ሰላም ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ቴሌቪዥን የአማርኛ ቋንቋ ስርጭታችን ጀምሯል። ዜና እናሰማለን። አብይ ግርማ ነኝ። የጅጅጋ ሳይንስ ኮሌጅ በዲፕሎማ ደረጃ ከሚሰጠው ትምህርት በተጨማሪ በዲግሪ መርሃ ግብር በተለያዩ የጤና ትምህርት መስኮች በማስተማር ላይ እንደሚገኝ አስታወቀ። ኮሌጁ በጤና ኤክስቴንሽን ፕሮግራም በደረጃ 3 እና በደረጃ 4 ያስተማራቸውን 216 ተማሪዎች አስመርቋል። አንድነት አቦዬ።
የጅግጅጋ ጤና ሳይንስ ኮሌጅ ከተቋቋመ 1999 ዓመት ጀምሮ በክልሉ የሚፈለገውን የጤና ባለሙያዎች ለማፍራት ሰፊ እንቅስቃሴ ሲያደርግ ቆይቷል። ኮሌጁ በጤና ኤክስቴንሽን መስክ በደረጃ 3 እና በደረጃ 4 በዲፕሎማ መርሃ ግብር ያስተማራቸውን 216 ተማሪዎችን ዛሬ አስመርቋል። በምርቃት ስነ ስርዓቱ ላይ የተገኙት የኢትዮጵያ ሶማሌ ክልል ጤና ቢሮ ኃላፊ አቶ ሀሰን ኢስማኤል እንደተናገሩት በክልሉ በሽታን አስቀድሞ ለመከላከል ተግባራዊ እየተደረገ ያለው የጤና ኤክስቴንሽን ፕሮግራም ስኬታማ እንዲሆን ተመራቂ የጤና ኤክስቴንሽን ባለሙያዎቹ የጎላ አስተዋጽኦ ያበረክታሉ ብለዋል።
እስካሁን ድረስ ይሄ በዚህ ተቋም graduate ያደረጉት ወይም ያስመረቁት ወደ 1370 ነው። አጠቃላይ በኢትዮጵያ ሶማሌ ክልል አሁን ያለው ከ2500 በላይ የሚሆኑ ጤና ኤክስቴንሽን ሰራተኞች ማስመረቅ ተችሏል። ጤና ኤክስቴንሽን መርሃ ግብር የሀገራችን አንደኛና ትልቁ አጀንዳ ነው። የእናቶችና ህጻናቶችን ሞት ለመቀነስ ከፍተኛ አስተዋጽኦ አለው።
የዕለቱ ተመራቂ ተማሪዎች በኮሌጁ ቆይታቸው በቀሰሙት እውቀት በመጠቀም ህብረተሰቡን በታማኝነትና በቅንነት እንዲያገለግሉም ኃላፊው ጥሪ አቅርበዋል።
አሁን እነዚህ የተመረቁትና ሌሎችም ገና የሚመረቁትን እንትን ተማሪዎች የሚጠብቁት መጨረሻ የአስተዳደር መጨረሻ አካል የሆነው የቀበሌ ታች ቀበሌ ሄደው እዛ ቀበሌ ላይ ሀገራችን ወረዳ ትራንስፎርሜሽን እንትን እቅዳችንን ለማሳካት እያንዳንዱ ቀበሌ ያለውን ህብረተሰብ ለማገልገልና health post ኦች እና ከህዝቡም በማህበረሰብ ደረጃ አስፈላጊውን የጤና አገልግሎት እንዲሰጡ፣ አስፈላጊውን የጤና ግንዛቤ እንዲሰጡ ነው አሁን ከነሱ የምንጠበቀው እና ይሄንም በአስቸኳይ ወደ ስራቸው ገብተው ለህዝብ እንዲያገለግሉ ነው የምንጠበቃቸው።
የጅግጅጋ ጤና ሳይንስ ኮሌጅ ምክትል ዲን አቶ አብዲ በሬ በበኩላቸው ተመራቂ ተማሪዎቹ በኮሌጁ ቆይታቸው የተሰጣቸውን የተግባርና የንድፈ ሀሳብ ትምህርት በአግባቡ ያጠናቀቁ መሆናቸውን ገልጸዋል።
Munaasabaddan maanta waxaa ka qalin jebinayaa arday dhan 216 arday oo shaqaalaha fidinta caafimaadka ah.
ዛሬ ከተመረቁት 216 የጤና ኤክስቴንሽን ተማሪዎች ውስጥ 161ዱ በደረጃ 3 ሲሆኑ 65ቱ ደግሞ በደረጃ 4 የዲፕሎማ መርሃ ግብር የተግባርና የንድፈ ሀሳብ ትምህርትን በሚገባ ተከታትለው ያጠናቀቁ ናቸው።
ኮሌጁ ከጊዜ ወደ ጊዜ አቅሙን በማሳደግ ቀደም ሲል በሰርተፍኬትና በዲፕሎማ መርሃ ግብር ከሚሰጠው ትምህርት በተጨማሪ በክልሉ በጤናው ዘርፍ የሚፈለገውን የተማረ የሰው ኃይል ለማፍራት በዲግሪ ፕሮግራም በተለያዩ የጤና ትምህርት ዘርፎች ተማሪዎችን በማስተማር ላይ እንደሚገኝም የኮሌጁ ምክትል ዲን ጨምረው ተናግረዋል። የዕለቱ ተመራቂ ተማሪዎቹ በበኩላቸው በኮሌጁ የተሰጣቸውን ትምህርት አጠናቀው ለምርቃት መብቃታቸው እንዳስደሰታቸው ጠቅሰው በቀጣይም በሚሰማሩበት ቀበሌዎች ለህብረተሰቡ ጥራት ያለው የጤና አገልግሎት ለመስጠት መዘጋጀታቸውን ገልጸዋል።
ዛሬ በጣም ደስታ ነው የተሰማኝ። እንጃ ዛሬ መናገር ራሱ አልችልም። ዛሬ በ level 3 ስለተማርኩኝ አሁን አራተኛው ስለተማርኩ በጣም ደስ ብሎኛል። እኔና ህዝቦችንም ለማድረስ ፈልጋለሁ። ድሮ ካለብኝ ነገር በፊት አሁንም ከባስ መጨመር አለብህ ፈልጋለሁ። አሁን ባለሁበት ሰዓት ከዛ በላይ ማድረግ ፈልጋለሁ። ለዛ በጣም ነው ቤተሰቦችን ማመስገን የምፈልገው፣ ህዝቦቼን። በጣም ደስ ይለኛል። እኔ ተመልሼ ብመረቅ አሁን የባሰ ደስታ ይሰማኛል። ለምን እኔ አሁን እየሰራሁ ያለሁት በ level 3 ነበር። አሁን ስመረቅ በ level በጣም ደስ ብሎኛል። አሁን ያለኝ እውቀት ከዚህ በላይ ሄጄ ለህዝቦች ማስተማር ፈልጋለሁ።
ትምህርቴ በጣም ጥሩ ነበረ። የተማርኩት 16 module ነበረ። 16ቱን በጣም ተምረናል። አስተማሪዎቻችንም በጣም ጥሩ ነበረ። ቀን ማታ በደንብ ነው የምናስገባው። አሁን በጣም ደስታ ይሰማኛል። ከ level 3 አሁን ምርቃት ላይ ያለ ነው። በደንብ አዘጋጅቻለሁ። ባላህ ፍቃድ ካገኘ ህዝባችንን በደንብ ማገልገል፣ ያው ህዝባችን በጤና ጉዳይ ወደ ላይ ከፍ ማድረግ በጣም እንፈልጋለን አላህ ካለ።
በኢትዮጵያ ሶማሌ ክልል ለብዙ ሺዎች የልማት መግቢያ ቁልፍ መሳሪያ የሆኑ የቴክኒክና ሙያ ትምህርት ተቋማት ወጣቶች ክህሎታቸውን አዳብረው ራሳቸውን የሚለውጡበት ዋነኛ መሳሪያ መሆኑ ተገለጸ። ከስልጠና ተቋማቱ መካከል በ1992 ዓ.ም የተመሰረተውና ለረዥም ዘመናት በርካታ ሺህ ወጣቶችን የእውቀት ግብይት መሰረት የሆነው የጅጅጋ ፖሊቴክኒክ ኮሌጅ ተጠቃሽ ነው። ዝርዝር አለን። የኢትዮጵያ መንግስት የወጣቶችን ተጠቃሚነት ለማረጋገጥ እና ለማሳደግ ከ1980 መጨረሻ ጀምሮ በርካታ የልማት እርምጃዎችን ወስዷል። በዋነኝነትም በ1992 ዓ.ም የተዘጋጀው ውጤት ተኮር የቴክኒክና ሙያ ትምህርት ስትራቴጂን ተከትሎ በርካታ ወጣቶችን በተለያዩ ተግባር ተኮር የሙያ መስኮች በመደበኛና መደበኛ ባልሆኑ ዘርፎች ሲያሰለጥን ቆይቷል። የኢትዮጵያ ሶማሌ ክልል መንግስትም ከፌዴራል መንግስት በወረደ የቴክኒክና ሙያ ትምህርት ስልጠና ስትራቴጂ መሰረት በ1992 በሁለቱ ማለትም በጅጅጋ ፖሊቴክኒክ ኮሌጅና ጤና ሳይንስ ኮሌጆች በትምህርት ሚኒስቴር ስር ተቋቁሞ ስልጠና መጀመራቸውን የክልሉ ቴክኒክና ሙያ ስልጠና ቢሮ ኃላፊ አቶ ናስር ሀሰን አህመድ ይገልጻሉ።
2002 ጀምሮ እንደ ውጤታማነቱ ሲታይ የራሱ የቻለ መስሪያ ቤት ብቻ ሳይሆን ኤጀንሲም ሳይሆን በክልል በቢሮ ደረጃ ተቋቁሞ በካቢኔም እንዲገባ ተወሰነ። ከዛ በኋላ እንደ ዛሬ ደግሞ ያለን ደረጃ ደግሞ ከሁለት ተነስቶ ማለት ነው፣ በ2002 ዛሬ 14 ነው ያለን የመንግስት ብቻ።
በኢትዮጵያ ሶማሌ ክልል ወጣቶችን በተለያዩ የስልጠና መስኮች በማሰልጠን ወደ ስራ ከሚያሰማሩ ተቋማት መካከል ከ1994 ዓ.ም ጀምሮ በርካታ ወጣቶችን አሰልጥኖ በማስመረቅ የረዥም ጊዜ ልምድ ያካበተው የጅጅጋ ፖሊቴክኒክ ኮሌጅ ይጠቀሳል። አቅማቸውን በተግባር ተኮር የስልጠና ሂደት ያዳበሩ በየዘርፉ ተወዳዳሪ የሆኑ ወጣቶች ሰልጣኞችን በማሰልጠን አሁን ላይ በ10 ዋና ዋና የስልጠና ዘርፎች ከ30 በላይ የስልጠና ትምህርት ክፍሎች ተማሪዎችን የሚያሰለጥነው የጅጅጋ ፖሊቴክኒክ ኮሌጅ የክልሉ ወጣቶች የልማት ክህሎት መቅሰሚያ ዋነኛ ማዕከል መሆኑን ነው የኮሌጁ ምክትል ዲን አቶ ሁሴን መሐመድ አብዱላሂ የገለጹልን።
አሁን ብዙ ተማሪዎች ከዚህ ኮሌጅ ከወጣ የመንግስት ሰራተኛ አይደለም፣ ራሱ ለብቻ ስራ ነው። ቦታ ምንድነው? አሁን የፈርኒቸሩ ወይም welder ኡ ወይም ወደ construction ኑ በየ group አደረጉናል። በየ group ኡ ይሰራል። ይሄ ነው ሁሉም ከዚህ ከወጣ ወደ ስራ ትንሽ ብቻ specially አሁን እዚህ ከወጡ ስራ ከገቡ ይሄ የውሃ ተማሪዎች specially EMT ብቻ ነው ብዙ የውሃ ቢሮ ተማሪዎች ቀጥሮ ነው። ሌሎች ወደ ሌላ ስራ የራሱ ስራ group አድርገን ስራ ነው።
በጅጅጋ ከተማ በርካታ ሺህ ወጣቶችን ወደ ስራ በማስገባት የረዥም ዓመታት ልምድ ባካበተው ኮሌጁ በመሰልጠን ላይ ከሚገኙ ተማሪዎች መካከል ያናገርናቸው ወጣቶች ተቋሙ የክልሉ ወጣቶች የእውቀት መገብያ ዋነኛ ስፍራ መሆኑን ገልጸዋል።
ባለፈው ዓመት ላይ high school ደረጃ ነበር የምማረው እና ውጤት አነስተኛ ሆኖ ወደ ሌላ grade ለማለፍ ስላልቻልኩኝ መንግስት ባዘጋጀልን ወጣቶች ይህን ነገር ተደራጅተው ወይም ሰርተው አንድ ነገር ላይ ደርሳሉ በማለት ያን ሰምቼ መጥቼ ተመዝግቤ ይኸው ፈርኒቸር እየተማርኩ።
ጅግጅጋ ፖሊቴክኒክ ኮሌጅ እማራለሁ። Department የኔ department ITC ነው። ስለዚህ እኛ ትምህርታችን ቆንጆ ነው። ለምን አሁን database ነው የኛ። ስለዚህ database ኡ ማለት ነው መጀመሪያ ኮምፒውተር ማወቅ ነው። መጀመሪያ ኮምፒውተር አሁን booting ምናምን እንደሚያደርግ መጀመሪያ ማወቅ ነው።
በሀገሪቱ ብቁ ተነሳሽና የፈጠራ ክህሎት ያለው የሰለጠነ የሰው ኃይል መፍጠርና ኢንዱስትሪውን ተወዳዳሪ የሚያደርግ ምርጥ ቴክኖሎጂ በማሸጋገር ለማህበራዊና ኢኮኖሚያዊ እድገት አስተዋጽኦ የማድረግ አብይ ተልዕኮ ይዞ የሚንቀሳቀሰው የጅጅጋ ፖሊቴክኒክ ኮሌጅ ለሰልጣኝ ወጣቶች ልዩ ትኩረት እንደሚሰጥ ነው የክልሉ የቴክኒክና ሙያ ትምህርት ስልጠና ቢሮ ኃላፊ የገለጹልን።
የሌሎቹ TVET ማለት ነው የቴክኒክና ሙያ ያላቸው እንደ high school ነው የሚማሩት፣ ተመላልሶ ነው የሚማሩት። ግን እኛ TVET ያችን ከሌሎች ማደሪያም አለው ማለት ነው። ማደሪያም አለው፣ ምግብ እዛ ነው የሚበሉት። ለምን አንድ ሰው እዛ መመላለስ አይችልም። ስለዚህ ከ2 ዓመት በፊት ሶስት ዞን ብቻ፣ አራት ዞን ብቻ ነበረ። መንግስቱ የውጤታማነቱ ሲታይ ደግሞ ሁሉም ዞን ነው የተከፈተው።
በ1992 ዓ.ም ተቋቁሞ በ1994 ዓ.ም ስልጠና በመጀመር እንዲሁም በ1998 ዓ.ም ወደ ኮሌጅ ደረጃ ተሸጋግሮ ለበርካታ ወጣቶች የልማት መግቢያ በር ቁልፍ በመሆን ላይ የሚገኘው የጅጅጋ ፖሊቴክኒክ ኮሌጅ በ2006 ዓ.ም በሀገር አቀፍ ደረጃ አንድ ፖሊቴክኒክ ኮሌጅ ሊያሟላ የሚችለውን ግብዓት በሙሉ በማሟላት በሙሉ አቅም ወጣቶችን በተለያዩ አማራጮች እያሰለጠነ። በኢትዮጵያ ሶማሌ ክልል በጅጅጋ ከተማ በክልሉና በፌዴራል መንግስት እገዛ አማካኝነት የቅድመ አደጋ መከላከል ስልጠና ከተለያዩ መንግስታዊ ከሆኑና ካልሆኑ ተቋማት ለተመረጡ ሰልጣኞች መሰጠት ተጀምሯል። ወግደረስ ጤናው።
በኢትዮጵያ ሶማሌ ክልል እንደ ሌሎች የሀገራችን ክፍሎች ባለፉት ዓመታት ድርቅና የተለያዩ የጤና ችግሮች በተለያዩ ጊዜያት ተከስተው እንደነበረ የኢትዮጵያ ሶማሌ ክልል አደጋ መከላከልና ዝግጅት ቢሮ ዳይሬክቶሬት ይናገራሉ። ታዲያ መሰል ተፈጥሯዊና ሰው ሰራሽ አደጋዎችን ከመከሰታቸው በፊት ክልሉ ቀድሞ መከላከል የሚያስችለውን ስልጠና ዛሬ በጅጅጋ ከተማ በፌዴራልና በክልሉ መንግስት እገዛ ከተለያዩ መንግስታዊ ካልሆኑ ተቋማት ጋር በጋራ በመሆን መሰጠት ጀምሯል። የስልጠናውን መጀመር አስመልክቶ ዓላማውን የገለጹልን የኢትዮጵያ ሶማሌ ክልል የቅድመ ማስጠንቀቂያና ምላሽ ዳይሬክቶሬት የሆኑት አቶ አብዱራዛቅ አህመድ የሚከሰቱ ችግሮችን ቀድመን እንድንከላከል የሚያስችል ነው ብለዋል።
ዋና ዓላማ አሁን እዚህ አሁን እንዴት ነው መታከሉ፣ እንዴት ነው manage ማድረጉ? አሁን ለምሳሌ በድርቅ ጊዜ ወይም የጤና ችግር ከመጣ እንዴት ነው የሚያስተካክሉ? በሶማሊያ ክልል training ነው። አሁን ለምሳሌ የሶማሊያ ክልል የባለፈው አመት እንትን ድርቅ ነበረ። የሶማሊያ ክልል መንግስትና የፌዴራል መንግስት ጥሩ ስራ ሰርቷል።
በስልጠናውም ላይ ከተለያዩ መንግስታዊ ከሆኑና ካልሆኑ ተቋማት ከ30 በላይ ባለሙያዎች የሚሳተፉ ሲሆን ስልጠናውም ከአሜሪካ የአደጋ መከላከልና ዝግጅት ጋር በመሆን የሚሰጥ መሆኑን አክለው ገልጸዋል።
አሁን ለምሳሌ ይሄ የ NDRMC የፌዴራል የ NDRMC እና የUSAID ነው። አሁን ይሄ ፈንድ አደረጉ። እዚህ ፕሮጀክት 30 expert ም ደግሞ አለ። እዚህ ደግሞ የ6 ቀን እዚህ 30 expert የመጀመሪያ 30 expert ነው። ከአሜሪካ incident management system አለ። የአሜሪካ incident management ስላለ የሶማሊያ ክልል ደግሞ የ incident management system ከአሜሪካ መጥቶ የጅግጅጋ ሰዎቹ መጣ በቃ ለተምር መማር ነው። እዚህ ደግሞ ስራው ከየት መጣ? ይሄ አሁን የ skilled ሰው ነው የሚፈልጉ የሶማሊያ ክልል። አሁን ለምሳሌ ብዙ ሴክተሮች አለ። አሁን ለምሳሌ የመንግስት ሴክተሮችም ደግሞ አለ፣ የ UN bodies ደግሞ አለ። አሁን ለምሳሌ ለ UN body OCHA አለ፣ WFP አለ። OCHA የ coordination ነው በ UN body፣ WFP፣ UNICEF፣ WHO፣ IOM እና Save the Children International።
ይህን መሰል ስልጠና የኢትዮጵያ ሶማሌ ክልልን ጨምሮ ሌሎች የሀገራችን 6 ክልሎች እየተሰጠ እንደሆነ ስልጠናውን የሚሰጡ አካላት ገልጸዋል። ዛሬ በጅጅጋ ከተማ የተጀመረው ስልጠና ለቀጣይ 6 ቀናትም እንደሚቆይ ተገልጿል። በጅጅጋ ከተማ ዛሬ የተጀመረው ስልጠና ለቀጣይ 6 ቀናት እንደሚቆይ የኢትዮጵያ ሶማሌ አደጋ መከላከልና ዝግጅት ቢሮ የቅድመ ማስጠንቀቂያ ምላሽ ዳይሬክተር የሆኑት አቶ አብዱራዛቅ አክለው ገልጸዋል።
በእርሻ ስራ በማህበር የተደራጁ የደገሃቡር ከተማ ወጣቶች ውጤታማ መሆናቸው ተገለጸ። ዘሪሁን አድማሱ።
የክልሉ መንግስት እቅድ አውጥቶ እያከናወነ ከሚገኝባቸው በርካታ ተግባራት አንዱ የወጣቶች የስራ ፈጠራ ይገኝበታል። በዚህም መሰረት በማህበር ካደራጃቸው የተለያዩ ማህበራት መካከል በደገሃቡር ከተማ በእርሻ ስራ የተሰማሩ ወጣቶች ይጠቀሳሉ። እነዚህ ማህበራት በተደራጁ በአጭር ጊዜ ውስጥም ውጤታማ የሆኑ መምጣታቸው ተገልጿል። በእርሻ ምርት ስራ ላይ የተሰማሩት ወጣቶችም እንዲህ ሲሉ ይገልጻሉ።
Maaragtay, waxaanu nahay 10 beerood oo waxaanu haysanaa khudaara.
የእርሻ ማህበራችን አልፈትሂ ይባላል። 10 የተለያየ የእርሻ ቦታዎች አሉን። 10ሩም ላይ የተለያየ ምርቶችን ተክለናል። ለምሳሌ እዚህ እጄ ላይ የምታየው ኸምዘራ፣ ቲማቲም፣ ቃሪያ ይገኙበታል። የመጀመሪያ ዙር ምርት ሰብስበናል፣ ለገበያ አቅርበናል። የከተማው አስተዳደርም የገበያ ትስስር ፈጥሮልናል።
የጀረር ዞን ኃላፊ አቶ አብዲ መታንና የደገሃቡር ከተማ ከንቲባ አቶ መሐመድ ሙሐመድ ስለ እርሻ ማህበሩ ወጣቶች የስራ ትጋትና በእርሻ ምርትና ምርታማነትን ለማሳደግ ስለሚደረግላቸው የተለያዩ ሙያዊ እገዛዎች እንዲህ ሲሉ ይናገራሉ።
Iskaashatooyinka runtii iskaashatooyin wax soo saar yay noqdeen oo ficil leh.
እውነት ለመናገር እነዚህ የእርሻ ማህበር ወጣቶች በጣም ጎበዝና ታታሪ ናቸው። እንደምናየው እርሻውን በጥሩ ሁኔታ ይዘውታል። ከቲማቲምና ቃሪያ ውጪ ይበቅላል ብዬ ያልጠበቅኩት የኮምዝራ ቅጠል ቅመምን ሁሉ ተክለው ሳይ የወጣቶቹ ጥረትና የሚሰጣቸውን ሙያ እገዛ በትክክል እንደሚጠቀሙበት መረዳት ችለናል።
እነዚህ የክልሉ መንግስት ትልቅ ትኩረት ሰጥቶባቸው እየተከናወኑ ከሚገኙ ተግባራት በተያያዘው የራስን የምግብ ዋስትና የማረጋገጥና መካከለኛ ገቢ ካላቸው ሀገራት የመሰለፍ እቅድ ትግበራ ተደርጎ ሊወሰድ የሚችል ነው።
የኢትዮጵያ አየር መንገድ ወደ ቺካጎ የቀጥታ በረራ ጀመረ። የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም አሁን ወደ ቺካጎ የተጀመረው በረራ በዩኤስ ያሉ የአየር መንገዱ መዳረሻዎችን ወደ 4 ከፍ ያደርጋል ተብሏል። በተጨማሪም በአህጉረ አሜሪካ ያለው የአየር መንገዱ መዳረሻን 7 አድርሷል። አሁን የተጀመረው በረራም በአዲስ አበባና በቺካጎ መካከል ብቻ ሳይሆን አፍሪካን ከቺካጎ ጋር የሚያገናኝ ብቸኛ መስመር ነው። በዚህ ታሪካዊ ጉዞ የመጀመሪያ የሆነው በረራ ET 0510 በቦይንግ 887 ሮብ ምሽት 4:45 ላይ የቀጥታ በረራውን ያደርጋል። የደቡብ አፍሪካው ፕሬዝዳንት ጃኮብ ዙማ ከስልጣን እንዲለቁ ከፍተኛ ግፊት እየበዛባቸው ይገኛል። በ2019 ፕሬዝዳንት ሆነው ይመረጣሉ የሚል ግምት የተሰጣቸው የኤኤንሲ መሪ ራማፎሳ የፓርቲው አንድነት እንዲጠናከር ጥሪ አቅርበዋል። ህይወት ካሳሁን።
This was taken when we were celebrating the birthday of the ANC.
የደቡብ አፍሪካው ፕሬዝዳንት ጃኮብ ዙማ ከገዢው ፓርቲ ኤኤንሲ ከፍተኛ አባላት ጋር ባለፈው ወር ከተነጋገሩ በኋላ ከስልጣን እንዲለቁ ከፍተኛ ጫና በዝቶባቸዋል ተብሏል። በውይይቱ ላይ የተነሱ ጉዳዮች ይፋ ባይደረጉም የፓርቲው አመራሮች አስቸኳይ ስብሰባ አድርገዋልም ተብሏል። በተለያዩ የሙስና ወንጀሎች የተከሰሱት ጃኮብ ዙማ ኤኤንሲ ፓርቲ መሪነታቸው እንዲለቁ ተደርጎ በሲሪል ራማፎሳ ተከተዋል። እንደ ተንታኞች ከሆነ በፓርቲ ውስጥ ካለው የኃይል ፍጥጫ በመጪው ዓመት ከሚደረገው ምርጫ ቀደም ብሎ ፓርቲውን ለሁለት ከመክፈሉ በፊት እንዲፈታ የፓርቲው አባላት ይፈልጋሉም ተብሏል። በዚህም ፕሬዝዳንት ጃኮብ ዙማ በህጋዊ መንገድ ወይንም በፓርላማው በኩል ከስልጣን ለማውረድ ጥረት ሊጀምሩ ይችላሉም ተብሏል። ከስድስቱ የገዢ ፓርቲ ከፍተኛ አመራሮች ፕሪቶሪያ በሚገኘው የፕሬዝዳንቱ መኖሪያ የደረሱትም ለየብቻቸው ነበር። ከውይይቱ በኋላ ስለነበራቸው ቆይታ ምንም ያልተናገሩት አመራሮቹ የፓርቲው የሰራተኞች ኮሚቴ ሰኞ እንዲሰበሰብም ጥሪ አቅርበዋል። የቀድሞ የኤኤንሲ አባል የነበሩትና ታዋቂው መሪ የሆኑት ጁሊየስ ማሌማ ዙማ ከስልጣን አልለቅም ብለዋል ሲሉ በትዊተር ገጻቸው ላይም ጽፈዋል። ዙማ ፕሬዝዳንታዊ ምርጫ ድረስ በስልጣን መቆየት የሚችሉ ሲሆን በፕሬዝዳንቱ ሁለተኛ ዙር የአመራር ወቅት በኢኮኖሚ መቀዛቀዝና በሙስና ክሶች ምክንያት የኤኤንሲ ተቀባይነት እየቀነሰ መጥቷል። ፕሬዝዳንቱ የተለያዩ የሙስና ክሶች ቢቀርቡባቸውም ምንም ጥፋት እንዳልፈጸሙም ተናግረዋል። በ2019 ፕሬዝዳንት ሆነው ይመረጣሉ በሚል ቅድመ ግምት የተሰጣቸው አዲሱ የኤኤንሲ መሪ ራማፎሳ የፓርቲው አንድነት እንዲጠናከርም ጥሪ አቅርበዋል። ሆኖም ዙማ ከስልጣን የማይለቁ ከሆነ ራማፎሳና ደጋፊዎቻቸው ከፕሬዝዳንቱ በተቃራኒ ሊቆሙ ይችላሉ የሚል ስጋትም አለ። ዘገባውን ያስነበበን ቢቢሲ ነው።
ፌስቡክ ከ13 ዓመት በታች የሆኑ ህጻናት የማህበራዊ ትስስር ገጹን እንዲጠቀሙ ያወጣውን መተግበሪያ እንዲያቋርጥ ባለሙያዎች ጠየቁ። ድርጅቱ በምላሹ መተግበሪያውን በተመለከተ ከቤተሰቦች ያገኘሁት ግብረ መልስ አዎንታዊ ነው ብሏል። ዘላለም መሉ።
ለኩባንያው መስራችና ዋና ስራ አስፈጻሚ ማርክ ዙከርበርግ በላኩት ደብዳቤ ለህፃናቱ ተብሎ የተዘጋጀው ሜሴንጀር ኪድ የተባለው መተግበሪያ ጥቅም ላይ መዋሉ ታዳጊዎቹ ፌስቡክን እንዲጠቀሙ የሚያደርግም ነው ብለዋል። እድሜያቸው ከ13 ዓመት በታች የሆኑ ህጻናት የማህበራዊ ትስስር ገጹን እንዲጠቀሙ ብሎ በስራ ላይ የዋለውን መተግበሪያ እንዲያቋርጥ የጠየቁት ከ100 በላይ የሚሆኑ የህጻናት ጤና ባለሙያዎች ናቸው። የባለሙያዎቹ ምክንያት ህጻናቱ ፌስቡክን ለመጠቀም ዝግጁ አይደሉምም ብለዋል። መተግበሪያው የህጻናቱን የማህበራዊ ትስስር አጠቃቀምን በሚቆጣጠር፣ የኦንላይን ደህንነታቸውን በሚጠብቅና ወላጆች አጠቃቀማቸውን እንዲከታተሉ የሚያስችል መሆን እንዳለበትም ገልጸዋል። ድርጅቱ መተግበሪያው ደህንነቱ የተጠበቀ፣ የወላጆችን ፈቃድ የሚጠይቅና ከመተግበሪያው የሚገኝ የትኛውም ይዘት ለማስታወቂያ የማይውል መሆኑን አስረድቷል። ሜሴንጀር ኪድ የመጀመሪያ ደረጃ ተማሪዎች በስፋት የሚጠቀሙት የመጀመሪያው የማህበራዊ ትስስር ገጽ መሆኑንም ባለሙያዎች በደብዳቤያቸው ገልጸዋል። ጥናቶች እንደሚያመለክቱት ህጻናት የዲጂታል መሳሪያዎችና ማህበራዊ ትስስር ገጾችን አጠቃቀማቸው ከመጠን ያለፈ ከሆነ በጤናቸው ላይ ጉዳት እንደሚያመጣም ባለሙያዎቹ አስታውቀዋል።
የማህበራዊ ትስስር ወይም social media ን የሚጠቀሙና እድሜያቸው ከ13 ዓመት በታች የሆኑ ህጻናት ለጭንቀት የተጋለጡ መሆናቸውም ለፌስቡክ አስረድተዋል። በ social media በኩል ለሚፈጠሩ የኦንላይን ውስብስብ ግንኙነቶችም ህጻናት ዝግጁ አለመሆናቸውንም አስረድተዋል። የፌስቡክ መልስ የሆነው ግን የፈረንጆቹ ታህሳስ ወር ጥቅም ላይ የዋለው ይህ Messenger Kid የሚባለው መተግበሪያን በተመለከተ ከወላጆች ያገኘው ግብረ መልስ አወንታዊ መሆኑን አስታውቋል። መተግበሪያው በስራ ምክንያት ከልጆቻቸው የራቁ ወላጆች ስለ ልጆቻቸው ሁኔታ እንዲከታተሉ እንዳስቻላቸውም ገልጸዋል። ወሬውን ያገኘነው ከቢቢሲ ነው።
በጣሊያን መኖሪያ ቤቶች በ90 ሳንቲም ለሽያጭ ቀርበዋል ተብሏል። ቤቶቹንም ለመግዛት 120 ሰዎች አመልክተዋል። ህይወት ካሳሁን።
በነዋሪ እጥረት የተቸገረችው የጣሊያኗ ገጠራማ ከተማ አካባቢው ሄደው መኖር ለሚፈልጉ ሰዎች መኖሪያ ቤት ከ1 ዩሮ ባነሰ ዋጋ ለሽያጭ መቅረቡ ተሰምቷል። በሳርዲያ ደሴት ባርባጊያ ተራራና አካባቢው የምትገኘው ኦሎይ የተባለች የገጠር ከተማ ነች 200 መኖሪያ ቤቶችን እያንዳንዱን በ90 ሳንቲም ለሽያጭ ያቀረበችው። በከተማ ውስጥ ይኖሩ የነበሩ ሰዎች ውስጥ አብዛኛው ለቀው ወጥተዋል የተባለ ሲሆን አሁን ላይ በከተማ ውስጥ ያለው የሰው ብዛት ከ1300 አይበልጥምም ተብሏል። በየዓመቱ ቁጥራቸው ጥቂት የሆኑ ህጻናት የሚወለድባት በመሆኑ የሰው ቁጥሩ በሚፈልገው ደረጃ መጨመር አልቻለም ነው የተባለው። ታዲያ እያጋጠመ ያለውን የነዋሪዎች እጥረት ለመቅረፍ የከተማዋ ከንቲባ እንደ አውሮፓውያኑ አቆጣጠር በ2015 አዲስ ዘመቻ የከፈቱ ሲሆን ይህም መኖሪያ ቤትን በ1 ዩሮ በሚል ነው። ሆኖም ግን መኖሪያ ቤቶቹ ከእድሜ ብዛት ያረጁ በመሆኑ የእድሳት ዋጋን ያስወጣሉ የተባለ ሲሆን ቤቱን የገዛ ሰው ከ5 ዓመት በኋላ በፈለገው ዋጋ መሸጥም ይችላል ተብሏል። የመኖሪያ ቤቶቹ ዋጋ እንዳለ ቢሆንም የጥንታዊ ከተማ ውበት በርካታ ሰዎች እንደሚስብ እምነት እንዳላቸው ከንቲባው ተናግረዋል። ቤቶቹን በ90 ሳንቲም ለመግዛት 120 ሰዎች አመልክተዋል የተባለ ሲሆን አመልካቾቹ ውስጥም የሳውዲ አረቢያ፣ አሜሪካና ሩሲያ ዜጎች እንደሚገኙበትም ታውቋል።
ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ቴሌቪዥን የአማርኛ ቋንቋ ስርጭት ዜናዎቻችን ይህን ይመስላሉ። አብይ ግርማ ነበርኩ። መልካም ጊዜ።